ፍጡር ሁሉ ይከበሩ፣ ሰላም ወጥተን ቸር እንግባ፣ የእናት አንጀት እንዳይባባ። ሰላም ወጥተን ቸር እንግባ፣ የአባት አንጀት እንዳይባባ። አዲስ አዲስ ሀሳብ፣ አዲስ አዲስ ራዕይ፣ ሀገር በቀል ፊት አውራሪ፣ ለነገው ቀን ፍኖት አብሪ።
እንኳን ለሶስተኛ ዙር የህፃናት ፓርላማ መስራች ጉባኤ አደረሳችሁ ለማለት እወዳለሁ። በመጨረሻም ይህ ፕሮግራም እንዲሳካ የክልል ምክር ቤት አመራርና ሰራተኞች፣ የሴቶች ህፃናት ማህበራዊ ጉዳይ አመራርና ሰራተኞች እንዲሁም አጋርና ባለድርሻ አካላቶች ላበረከታችሁት
ህፃናት ደግሞ የነሱ ፍላጎት ምንድን ነው? ምን ፍላጎት አላቸው? ምን መደረግ አለ? ምንድን ነው የሚያስፈልገው የሚለው በተገኘው ምክር ቤት ሁሉ በየጊዜው እየተገኛችሁ ድምፅ መሆን ያስፈልጋል። ሀሳብ መስጠት አለባችሁ። ሀሳባችሁ መደመጥ አለበት። መደመጥ ብቻ ሳይሆን ባደመጥነው ልክ ደግሞ ተግባራዊ ማድረግ ይጠበቅብናል። ይሄን ለማድረግ ቢሮው በደንብ አልሞ ይሰራል። ከእናንተ ጋር አብረው የሚሰሩ ሌሎች መንግስታዊ ያልሆኑም መንግስታዊ የሆኑ ተቋማትም በቀጣይ የህፃናትን ተስፋ፣ የህፃናትን የወደፊት ራዕይ ለማሳካት በደንብ የምንሰራ ይሆናል ብዬ አስባለሁ። ሁላችንም በጋራ ተደጋግፈን የዚችን ሀገር መሰረት የሆኑትን ህፃን ላይ መስራት ሀገር ላይ መስራት ነው። ለአንድ ህፃን ለመስራት አይደለም። አንድ ህፃን ነገ ምን እንደሚሆን አይታወቅም። የሀገር መሰረትም ነው። ስለዚህ መሰረታችን በጥሩ መሰረት ጣልን ወይም ደግሞ በጥሩ መሰረት አጠናከርን ካልን መሰራት ያለበት ህፃናት ላይ ነው። ስለዚህ ህፃናትን በዚህ መንገድ በደንብ እንሰራለን። ዛሬ የተቋቋማቸው አዲሶቹ የፓርላማ አባላትም ቢሆን በክልላችን ያሉትን የህፃናት ችግሮች በጋራ በመሆን ከቢሮውም ከሚመለከታቸው አካላት ጋርም በጋራ ሰርተን ክልላችንና ሀገራችን ከችግር እናወጣለን። ለሀገራችንም ለክልላችንም እንደ ህፃናት ማበርከት የሚገባችሁን ነገር እንድታበረክቱ ሁሉም ከጎናችሁ ሆኖ እንደሚሰራ ለማሳሰብና መልካም የስራ ጊዜ እንዲሆንላችሁ እንዲሆንልን እመኛለሁ።
ሲሆን የህፃናት ፓርላማ ክልሉን ወክዬ እንደወዳደር ስጠይቅ፣ አንደኛ ከዚህ በፊት በትምህርት ቤቶች ላይ ሴቶችና ህፃናት ክበብ ላይ ንቁ ተሳታፊ መሆኔን እንዲታወቅ፣ እንዲሁም የተግባቦት አቅም ያለኝ መሆኑ እንዲታወቅና ተግባቦት ስንልም ብዙ የማዳመጥና ትንሽ የመናገር ክህሎት ማለት ነው። እንዲሁም ሌሎችን የማግባባት አቅም ያለኝ መሆኑ እንዲታወቅልኝ እፈልጋለሁ።
የተለየ ስያሜ አለው። ለምሳሌ የአሜሪካው ኮንግረስ፣ የጃፓኑ ጌት፣ የሩሲያው ሪፐብሊክ ዱማ፣ የእስራኤሉ ሴኔት ወዘተ ሊጠቀሱ ይችላሉ። የህፃናት ፓርላማ የሚለው ጽንሰ ሀሳብም ከዚህ መሰረታዊ ሀሳብ ተነስቶ የመጣ ነው።
የሁለተኛው የህፃናት ጥቃት እከላከላለሁ። ለምሳሌ አስገድዶ መድፈር፣ አካላዊና ስነልቦናዊ ጥቃትን እከላከላለሁ። ስለ ህፃናት መብት ከሚገባቸው አካላት ጋር በመቀናጀት የህፃናትን ችግር እፈታለሁ። የህፃናት
በዘር፣ በቀለም፣ በቋንቋ፣ በሃይማኖት፣ በማህበራዊ አመጣጥ፣ በሀብት ወይም በትውልድ ማናቸውንም አይነት አድልዎ ሳላደርግ።
በዘር፣ በቀለም፣ በቋንቋ፣ በሃይማኖት፣ በማህበራዊ አመጣጥ፣ በሀብት ወይም በትውልድ ማናቸውም አይነት አድልዎ ሳላደርግ።
ላይ የተመዘገባችሁ ትናንት 53 መራጮች፣ አጠቃላይ መራጭ 50 አባላት ነበሩ ወይም 94% የምርጫ ተሳትፎ ነበረ። ድምፅ አልባ ሶስት ወረቀቶችን አግኝተናል ወይም ድምፃችሁን ያልሰጣችሁ ልጆች ነበራችሁ።
የአንድ መንግስት ማዕከላዊ ጉዳይ ተደርጎ ይወሰዳል። ይህ ተቋም በተለያዩ ሀገራት የተለየ ስያሜ አለው። ለምሳሌ የአሜሪካው ኮንግረስ፣ የጃፓኑ ጌት፣ የሩሲያው ሪፐብሊክ ዱማ፣ የእስራኤሉ ሴኔት ወዘተ ሊጠቀሱ ይችላሉ። የህፃናት ፓርላማ የሚለው ጽንሰ ሀሳብም ከዚህ መሰረታዊ ሀሳብ ተነስቶ የመጣ ነው።